ያው የምደውልላችሁ ታውራ ጎዳና ነው ከምንጃር ሸንኮራ ወረዳ። ያው እንደሚታወቀው እኛ አካባቢ የአሞራ ቤት አውራ ጎዳና ነጭ ኮምቼ አሸዋ ማዕድን አለን። ያ ማዕድን ያው በማህበር አደራጅቶ ንግድና ኢንዱስትሪ ያው ማዕድንና ኤነርጂ ቦታውን ሰጥቶ ነበረ እና ስራው ሰፊ የተሰራ ነው ያለው። ይሄ እያለ ማዕድኖቹ የሚሄዱት በጅቡቲ መስመር ላይ እንደመሆኑ መጠን ወደ አዋሽ ሰባትና ወደ መተሐራ ነው ምርቱ የሚሄድ። ትላንትና ጠዋት 4 ሰዓት አካባቢ 7 መኪናዎች ገልባጮች ጭነው ወደዛ እየሄዱ መተሐራ አካባቢ ላይ ኬላ በመስራት ያው ፈንታሌ ወረዳ 7ቱን መኪናዎች አግቶ አቁሟቸዋል። ያን መሰረት አድርጎ ተፈንታሌ ወደ አዳማ የሚያልፍ ደግሞ የነሱ ደቃቄ ውሃ ሸዋ አላቸው፣ ወደዛ ይሄዳል። ያው የኛ ወጣቶች እዛ የኛን አሸዋ ተያዙ፣ እኛም የነሱን እዚህ እንይዛለን በሚል ከአሁን ፊትም ብዙ ሰጣ ገባ ነበረ። አሁን ዛሬም የዛው አይነት ተመሳሳይ ያው መኪኖች ብዙ ፈርተው እዛው መተሐራ ይቆማሉ። የመጡትም ያው አንድ መኪና አካባቢ እዚህ ከእኛም ወጣቶች ይዘዋል እና ያንን መፍትሄ የሚሰጥ አካል በመጥፋቱ ነው። ይሄ መንገድ የመንግስት ፌዴራል መንገድ ነው። መኪኖች ያው ግለሰቡ ገዝቶ ለስራ የለቀቀው ያው አትርፎ ለመንግስት የሚያገባውንም ገቢ እያስገባ ለራሱም እንዲጠቀም ነው። ይሄን መፍትሄ የሚሰጥ አካል ጠፍቶ ሰው ሰጣ ገባ ውስጥ ሲገባ እኔ ምን አይነት ጊዜ ላይ እንዳለን ራሱ አስቸጋሪ ነው የሚሆነው። ማህበረሰቡ አይደለም ሆነ ሸኔ ሳይሆን ያው ብልጽግና እንትን ብሎ ያቋቋመው ሚኒሻ ይሄ አውራ ጎዳና ሊመታ መጥቶ የነበረው ሚኒሻ ቁርጥራጮች ናቸው እዛ ኬላ አቁመው ያን ያደረጉት። ስለዚህ ይሄ መንገድ ደግሞ ዝም ብሎ እንደዚህ በቀላል የሚታይ መንገድ አይደለም። ፌዴራል ፖሊስ አለው ጠባቂ። ፌዴራል ፖሊስ እኛ ገብተን መፍታት አንችልም ብሎ ትላንትና ገና የታሰሩ ናቸው 7 መኪኖች ማለት ነው። ሲጨመር ደግሞ መከላከያም አለ አሁን እየተቆጣጠረ ያለው ወቅቱን ስጋት እንትን ብሎ መከላከያ ነው እየተቆጣጠረ ያለው። መከላከያም እስካሁን ባለው ሰዓት ድረስ አልፈታውም ጉዳዩን። መከላከያ ያልፋል፣ ያገድማል፣ ፓትሮል እያደረገ ነው። ይሄ ጉዳይ እንዴት አቅም በላይ ሆኖ መኪኖቹ እስካሁን የቆሙበት ምክንያቱ ራሱ እኛም ሊገባን አልቻለም። አሁን አለፍ ብሎም ያው በጉልበት አጅበን መተሐራ ላይ የቆመውን ገልባጭ እናሳልፋለን ወደ አዳማ የሚል አይነት ሀሳብ እንዳላቸው መረጃዎች ደርሰውናል። ሹፌሮቹ ምን ላይ እንዳሉ ማናቅም፣ ስልካቸው ተዘግቷል። እስር ላይ ይሁኑ ምን ላይ እንዳሉ የምናውቀውም ጉዳይ የለም። ይህንን እናንተ ከሚመለከተው አካል ጋር ተነጋግራችሁ ምን ላይ እንዳለ እና ወደፊትም ይሄ ጉዳይ የሚቀጥል ከሆነ ችግሩ አሁን ታለፈው የባሰ ችግር እንደሚፈጠር ምንም ጥርጥር የለውም። ዞሮ የአካባቢው ሚኒሻ ተደራጅቶ የግል ታጣቂው ምኑ ራሱን እየጠበቀ ነው። ዞሮ ያው ይህችን መንደር ሁለት ከፍሎ የሚሄድ ነው አስፋልቱ። ይህ አስፋልት ላይ መልሶ የዛው አይነት ችግር ከተፈጠረ ያው ልጅና ሴት ላይ ስለሆነ ችግሩ የሚፈጠረው አሁንም የሚመለከተው አካል ይህን አይነቱ ነገር ይሄ ፌዴራል መንገድ ነው። ማንም ሰርቶ መብላት ይችላል። ማንም ማዕድን ወደዛም ወደዚህም ማንቀሳቀስ ይችላል። ብድር መከፋፈያ መሆን ሳይሆን ያለበት የሀገር ልማት የሚያለማ መኪኖች ናቸው የሚተላለፉት እንጂ ወይ የሽፍታ ወይ የሌላ አይደለም። እኛ ጭነናል፣ ሄዷል። ገዝቶ ሲሄድ ሰው እዛ ቦታ ላይ ተይዞ 2 ቀን 3 ቀን የሚቆይ ከሆነ ይሄ መንግስት የለም ማለት ነው። ሰው በጉልበቱ የሚኖርበት ወቅት ላይ ነው ያለ ነው ማለት ነው። ይሄንን ያደረገው ደግሞ ሌላ አካል ሳይሆን የብልጽግና ያቋቋማቸው ሚኒሾች ያው 2-3 ቦታ ኬላ በማቆም ነው። የሚመለከተው አካል ገብቶ ችግሩን አይቶ እንዲፈታ እኛን ብቻ ጥፋተኛ አድርጎ ለመፈረጅ የሚደረገው ነገር እንዲያቆም ነው እኔ የምለው። መጥቶ ማንኛውም አካል ገብቶ እውነታውን ይዞ ነው መስራት ያለበት እንጂ እነሱ ስላወሩ እነሱ ብዙ ሆነው እንትን ስላሉ ስለዘገቡ መያዝ የለበትም። መጥቶ እውነታውን ማየት ነው። በቃ መኪኖቹ እዛ ለመያዛቸው እውነት መሆኑ ነገ ችግሩ ቢፈጠር እኛን ችግር ፈጣሪ ተደርጎ መያዝ የለበትም።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ሀገሬን አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ አትንኳት። ዘርዓይ ደረስ ወንዱ በሮ ይቆምላት፣ ጀግኖች በጦር ሜዳ ወድቀው የተሰየፉላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ኢትዮጵያ አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ አትንኳት። አመሰግናለሁ። እማማ ናትና ሀገሬ አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ አትንኳት። በአድዋ በማይጨው ጀግኖች የሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ሀገሬ አትንኳት። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ አትንኳት። ዘርዓይ ደረስ ወንዱ በሮ ይቆምላት፣ ጀግኖች በጦር ሜዳ ወድቀው የተሰየፉላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ኢትዮጵያ አትንኳት።
ጠላት አንድ ጠላት መጥቶ አንድ ወገን መጥቷል። ወደ ኋላ ይፈገፈግና እንዴት ተደራጅቶ እንደሚመጣ በደንብ ማየት። አንድ ወደፊት ሁለት ወደ ኋላ አሰላለፍ በዛ አይነት ነው የሚሰለፈው ማለት ነው። ቀጥሎ ወደ ኋላ።
የብዙኃን እናት መጠጊያ የምንላት
ስለዚህ አመራሩ ያለበት ምንጊዜም ወደ ኋላ ፊቱ ዙሮ መሄድ የለም።
ናትና ሀገሬን አትንኳት። አመሰግናለሁ።